አመሰግናለሁ ምስክር። አንተን በመግቢያ ላይ ለመግለጽ እንደሞከርከው እንግዲህ ዘንድሮ የ19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በመላው ሀገሪቱ በተለያዩ ሁነቶች ከህዳር ወር መጀመሪያው ጀምሮ ይከበርና ማጠቃለያውን ደግሞ በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ፍጻሜውን ያደርጋል። በዚህም ፍጻሜ ላይ ከመላው ኢትዮጵያ የተውጣጡ በርካታ ብሔር ብሔረሰቦች፣ ሁሉም ብሔር ብሔረሰቦች ማንነታቸውን፣ እሴታቸውን የሚያንጸባርቁበት ሆኖ ማጠናቀቂያውን ያገኛል ማለት ነው። ከዚህ ቀደም እንደገለጽነውም ላለፉት 18 ዓመታት ይህ በዓል ሲከበር በህዝቦች መካከል ትስስርን ከመፍጠርና አብሮነትን ከማጠናከር ባለፈ ለህብረ ብሔራዊ አንድነት ጉልህ ሚና እንደነበረው እንዲሁ ሲጠቀስ እንደነበረ አንስተናል። ከዛ ባለፈም በክልሎች መካከል የመሰረተ ልማት መነቃቃት እንዲመጣ እድል ፈጥሯል ተብሏል። የዲሞክራሲ ስርዓትንና የፌዴራሊዝም ስርዓቱ ላይ ያሉ የግንዛቤ መዛነፎችንም በማድረቁ ረገድ ትልቅ ሚና እንደተወጣም ጭምር ሲነገር ቆይቷል። ላለፉት 18 ዓመታት ከተጠቀሱ ስኬቶች መካከል እነዚህ ጥቂቶቹ እንደሆኑ ይነገራል። የፊታችን ህዳር 29 ደግሞ በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ በደማቅ ሁኔታ ፍጻሜውን ያገኛልና ይህ በዓል ቀጣይ ምን ይጠበቅበታል? በምን አይነት መልኩስ ይከበራል? ምን አይነት ግብን ሊያሳካ አስቧል የዘንድሮው በዓል የሚለውን ሀሳቦች ትንሽ ሊነግሩን ደግሞ በፌዴሬሽን ምክር ቤት እንዲሁም የበዓሉ አስተባባሪ የሆኑት ባንቺርጋ መለሰ እዚህ አጠገቤ ይገኛሉ። ከእሳቸው ጋር ጥቂት ቆይታ እናደርጋለን። ስለ ጊዜው በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
አርባ ምንጭ ላይ 19ኛው የኢትዮጵያ የብሔር ብሔረሰቦች በዓል ይከበራል እና ምናልባት ያለፉት 18 ዓመታትን ስኬቶች በጥቂቱ አንስተናል እና ይህኛው በዓል ምን በልዩነት ምን አይነት ግቦችን ሊያሳካ አልሟል የሚለውን ጥቂት እናንሳ።
እሺ፣ አመሰግናለሁ። እንግዲህ የ19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል በፌዴሬሽን ምክር ቤት አስተባባሪነት በደቡብ ኢትዮጵያ ክልል አዘጋጅነት አርባ ምንጭ ከተማ ላይ ይከበራል። ይሄውም 19ኛው የኢትዮጵያ ብሔር ብሔረሰቦችን በዓል ስናከብር ሁላችንም የኢትዮጵያ ብሔር ብሔረሰቦች የምንግባባበት መሪ ቃል ተለይቷል። ስለዚህ የዚህ የዘንድሮ የኢትዮጵያ ብሔር ብሔረሰቦች ቀን መሪ ቃል ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል የተለያዩ ኩነቶች ይከበራል። ይሄ በዓል እንግዲህ ሲከበር በሁለት አይነት መንገድ ነው የሚከበረው። አንደኛው ሁሉም ክልሎችና ሁለቱ ከተማ አስተዳደሮች ከታች የህብረተሰብ ክፍሉን መነሻ ያደረገ በዓላት ከህዳር 1 ጀምሮ ሲከበር ቆይቶ ማጠቃለያውን አርባ ምንጭ ከተማ ላይ ያደርጋል። ስለዚህ ሁሉም ኢትዮጵያውያን የሚያከብሩት በዓል ነው። በተለያየ ኩነት ክልሎች ያከብሩታል፣ ሁለቱ ከተማ አስተዳደሮች ያከብሩታል። በተለይ ደግሞ ይሄን በዓል ዘንድሮ ስናከብር አንዱ ትኩረት ካደረግንበት ውስጥ ሀገራዊ መግባባት ሊመጣ ከሆነ ሁላችንም በውይይት፣ በምክክር፣ በመደማመጥ በዓሉ መከበር አለበት። ይሄን ለማድረግ ደግሞ የህዝብ ለህዝብ ትስስርን የሚያጠናክሩ ውይይቶች ይካሄዳሉ። በህገ መንግስትና በፌዴራሊዝም ዙሪያ ላይ እውቀት በማስጨበጥ ሰፊ አስተምህሮ ስርጸት ስራዎች ይሰራሉ። ይሄ እንግዲህ ከታች ከበዓሉ ቅድመ ዝግጅት ውስጥ አንዱ በትኩረት የሚሰራ ስራ ነው። ይሄ እንግዲህ almost ሁሉም ክልሎች ዝግጅታቸውን ጨርሰዋል። ህዳር 1 ጀምሮ ስራዎችን ይጨርሳሉ፣ ይጀምራሉ። እስከ ህዳር 24 በክልሎችና በሁለቱ ከተማ አስተዳደሮች ሲከበር ቆይቶ ህዳር 25 የማጠቃለያ ፕሮግራሙ ይጀምራል። እንግዲህ ባለፉት ዓመታት ልዩ የሚያደርገው አንዱ የኢትዮጵያ ብሔር ብሔረሰቦችን ህዝቦች ስናከብር በአንድ ቀን ብቻ በመገናኘት የሁሉንም ኢትዮጵያውያን ባህል፣ እሴት፣ ወግ አይቶ አንዱ ከአንዱ ተምሮ ለመጨረስ ጊዜ ያጥራል። ስለዚህ በዚህ ዓመት ልዩ የሚያደርገው በዓሉ ለተከታታይ 5 ቀናት ይከበራል። የማጠቃለያ ፕሮግራሙ እንግዲህ እነዚህ የማጠቃለያ ፕሮግራሞች የየራሳቸው ስያሜ ሰጥተናቸዋል። ለምሳሌ የበለጠ ህብረ ብሔራዊ አንድነትን ሊያጎለብቱ የሚችሉ ስያሜዎች ናቸው የተሰጡት። ምክንያቱም ከመሪ ቃሉ እንደምንረዳው ሀገራዊ መግባባት ነው። ስለዚህ ይሄን ሊያመጡ የሚችሉ ቀኖች ተሰይመዋል። እንግዲህ ህዳር 25 በአርባ ምንጭ ከተማ የወንድማማች ቀን ይከበራል። ይሄ እንግዲህ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በጋራ ሆነው የሚያደርጓቸው ኩነቶች አሉ። በዋናነት ወንድማማችነትን የሚያጠናክሩ ስፖርታዊ ውድድሮች ይካሄዳሉ። ሁለተኛው ቀን ህዳር 26 ቀን የአብሮነት ቀን በሚል ሰይመነዋል። ይሄ የአብሮነት ቀን እንግዲህ በሁሉም የኢትዮጵያ ብሔር ብሔረሰቦች በተለይም ደግሞ በፌዴሬሽን ምክር ቤት እውቅና ያገኙ 76 ብሔር ብሔረሰቦች እነሱ ውክልናቸውን ይዘው ደቡብ ኢትዮጵያ አርባ ምንጭ ከተማ የሚገቡበት ቀን ነው።
ስለዚህ የአርባ ምንጭ ያሉ ደግሞ ኢትዮጵያ ብሔር ብሔረሰቦች እነዚህን ብሔር ብሔረሰቦች እህትና ወንድሞቻቸውን ወጥተው የሚቀበሉበት፣ ስለዚህ ያ የጋራ የሚያደርጋቸውን ኩነት የሚያዘጋጁበት ስለሆነ የአብሮነት ቀን በሚል ተሰይሟል። ሶስተኛው በዓል በሶስተኛ ቀኑ የምናደርገው የደቡብ ኢትዮጵያ ቀን ነው። ይሄን ያደረግነው ደቡብ ኢትዮጵያ እንግዲህ በፌዴሬሽን ምክር ቤት እውቅና ካገኙት ብሔር ብሔረሰቦች ውስጥ 32ቱ የሚገኙት እዚህ ክልል ውስጥ ነው። ስለዚህ እነዚህ ክልሎች የራሳቸው የሆነ ባህል፣ ወግ፣ እሴት አሏቸው። እነዚህን ለእህት ወንድም፣ ሌሎች ብሔር ብሔረሰቦች አጉልተው የሚያሳዩበት የደቡብ ኢትዮጵያ ባህላቸው እምቅ የተፈጥሮ ሀብት አላቸው። ኢትዮጵያውያን በጋራ ያን ክልል በአግባቡ እንዲያውቁት፣ እንዲገነዘቡት፣ የበለጠ ደግሞ የደቡብ ኢትዮጵያ ክልል ከለውጡ በኋላ የህገ መንግስቱ ትሩፋት ነው። አዲስ የተደራጀ ክልል ነው። ስለዚህ ራሱን የሚያጠናክርበት እዛው ሳለ ደግሞ በአግባቡ ለሌሎች የኢትዮጵያ ብሔር ብሔረሰቦች እህትና ወንድሞች የበለጠ እንዲያውቁት የሚያደርግበት ቀን ስለሆነ የደቡብ ኢትዮጵያ ቀን በሚል ሰይመነዋል። አራተኛ ቀኑ የምክክር ቀን ነው። እንግዲህ መደማመጥ፣ መወያየት፣ በጉዳዮች ላይ በሀሳብ ልዕልና የማመን ባህል መምጣት አለበት። ይሄን ልምምድ ለማድረግ የምክክር ቀን በሚል የሲምፖዚየም ውይይቶች ይደረጋሉ። በዛ ሁሉም ውክልና ያላቸው ከጫፍ እስከ ጫፍ የኢትዮጵያ የተለያዩ ምሁራንም የህብረተሰብ ክፍሎች የሚሳተፉበት ቀን ነው። እሱን እናደርጋለን። ሌላው አንዱ በዚህ ቀን የሚከበረው ልዩ የሚያደርገው እንግዲህ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሰላማቸው ተጠብቆ እንዲቀጥል የፌዴሬሽን ምክር ቤት አብሮነትን በማጠናከር ስራ እየሰራ ነው። ስለዚህ በዚህ ዓመት የፌዴሬሽን ምክር ቤት በ28 የዋዜማው ዕለት ለሁሉም ክልሎችና ለሁለቱ ከተማ መስተዳደሮች የሰላም ችቦ ርክክብ ያደርጋል። የእነዚህን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሰላማቸውን መጽናት አለበት። ለዚህ ደግሞ ሁላችንም ኃላፊነት ልንወስድ ይገባል የሚል የሰላም ችቦ ርክክብ ይደረጋል። በ29 ሁሉም የሚያውቀው የማጠቃለያ አጠቃላይ ኢትዮጵያውያን በጋራ ሆነው የሚያከብሩት የኢትዮጵያውያን ቀን በሚል ስያሜ ተሰይሞ የማጠቃለያ ፕሮግራሙ ይደረጋል ማለት ነው። በዓሉ በዚህ መንገድ ይከበራል።
በጣም አመሰግናለሁ። ጠቅለል ያለ ሀሳብ ነው የነገሩን። ከልብ አመሰግናለሁ ስለ ጊዜዎት። ምስክር፣ እንግዲህ ቀደም ብለህ አንተም ለመመልከት እንደቻልከው የተለያዩ ሀሳቦች ያቀፈ ነው የዘንድሮ 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል። እንግዲህ የፊታችን ህዳር 29 ደግሞ በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ በደማቅ ሁኔታ ይከበራል። እኛም ሁነቱን በተለያዩ ጉዳዮች የምንሸፍን ነው የሚሆነው። ለአሁኑ ያስኩት መረጃ ይህን ይመስላል።